ኢራን በሊባኖስ እስራኤልን ለመዋጋት ወታደራዊ ኃይሏን እንደማትልክ አስታወቀች። የሀገሪቱ የውጭ ጉዳይ ሚኒስቴር ቃል አቀባይ ናስር ካኒ ለጋዜጠኞች በሰጡት መግለጫ የኢራን በጎ ፈቃደኞችን ወደ ሊባኖስም ሆነ ወደ ጋዛ መላክ አይጠበቅብንም ብለዋል። ቃል አቀባዩ ሄዝቦላህም ሆነ ሐማስ የእስራኤልን ወረራ የመመከት ብቃት አላቸው፣ ከቡድኖቹ የቀረበልን የድጋፍ ጥያቄ የለም፣ የእኛን ድጋፍ እንደማይሹም አረጋግጠናል ሲሉ ተደምጠዋል። ቴህራን በግዛቷ ለተገደሉት የሐማስ የፖለቲካ መሪ ኢስማኤል ሃኒየ ግድያ ተጠያቂ ባደረገቻት ቴል አቪቭ ላይ የበቀል እርምጃ እንደምትወስድ በተደጋጋሚ ስትዝት ቆይታለች። እስራኤል ባለፈው አርብ በሊባኖስ መዲና ቤሩት የሄዝቦላ መሪ ሐሰን ናስራላህን በገደለችበት ጥቃት የኢራን ቁድስ ኃይል ከፍተኛ አዛዥ አባስ ኒልፎሩሻን ሕይወታቸው ማለፉን ተከትሎም የአጸፋ እርምጃ እንወስዳለን ዛቻው ከተለያዩ የቴህራን ባለሥልጣናት ሲደመጥ ነበር። እስራኤል በኢራን ድጋፍ ይደረግላቸዋል በሚባሉ የሊባኖስ፣ የመንና ሶሪያ ኃይሎች ላይ የምትወስደውን እርምጃ ባጠናከረችበት ወቅት ከወደ ቴህራን ዛሬ የተሰማው ከተለመደው ለዘብ ያለ ነው ተብሏል። የውጭ ጉዳይ ሚኒስቴር ቃል አቀባዩ ናስር ካኒ ግን ቴህራን ወደ ሊባኖስና ጋዛ ወታደሮቿን አትልክም መባሉ በእስራኤል ላይ የምትፈጽመውን የአጸፋ እርምጃ ሰርዛዋለች ማለት አይደለም ማለታቸውን አል አይን አል አክባሪያ ዘግቧል። የኢራን ጦር አዛዥ ሜጀር ጀነራል አብዱልራሂም ሙሳቪም ለናስራላ ግድያ የሚወሰደው የአጸፋ እርምጃ በቅርቡ ይፈጸማል ሲሉ ተናግረዋል። የጦር አዛዡ በቴህራን በሚገኘው የሄዝቦላ ቢሮ በመገኘት ሐዘናቸውን ከገለጹ በኋላ ለጋዜጠኞች በሰጡት ማብራሪያ የሄዝቦላ ሰንደቅ አልወረደም፣ በእያንዳንዱ መስዋዕት ደም የቡድኑ ሰንደቅ ከፍ ብሎ ይውለበለባል፣ ነገ ከዛሬ በተሻለ ከፍ ይላል ብለዋል። የኢራኑ ፕሬዚደንት መሱድ ፔዜሽኪያንም በሄዝቦላህ የቴህራን ቢሮ ተገኝተው ሐዘናቸውን መግለጻቸውን የፕሬዝዳንቱ ጽሕፈት ቤት ባወጣው መግለጫ ጠቁሟል። በኢራን ወሳኝ ጉዳዮች የመጨረሻውን ውሳኔ የሚያሳልፉት አያቶላህ አሊ ሐሚኒ በቤሩት የተገደሉት የሄዝቦላ መሪ ሐሰን ናስራላህ ደም በከንቱ ፈሶ እንደማይቀር ከሰሞኑ ደጋግመው ገልጸዋል። የሄዝቦላ ምክትል መሪ ሼክ ናይም ቃሲም እስራኤል በሊባኖስ ልትፈጽመው የምትችለውን የእግረኛ ጦር ጥቃት ለመመከት መዘጋጀታቸውን ተናገሩ። ምክትል መሪው ሐሰን ናስረላ ከተገደሉ በኋላ ለመጀመሪያ ጊዜ በቴሌቪዥን ቀርበው ባስተላለፉት መልእክት ተዋጊዎቻችን ወራሪዎችን ለመከላከል በተጠንቀቅ ላይ ይገኛሉ ብለዋል። በአሁኑ ወቅት በእስራኤል ላይ እየፈጸምነው ያለነው ጥቃት በዝቅተኛው አቅማችን ነው ያሉት መሪው ጥቃቱ እንደሚቀጥልና በሁለቱ አካላት መካከል ያለው ውጊያ ለረዥም ጊዜ ሊዘልቅ እንደሚችል አስጠንቅቀዋል። ከድንበር አቅራቢያዎች 150 ኪሎ ሜትር ድረስ የሚምዘገዘጉ ሚሳኤልና ሮኬቶችን እያስወነጨፈ የሚገኘው ቡድኑ የእስራኤል ጦር የሊባኖስን ድንበር ጥሶ የሚገባ ከሆነ በሙሉ አቅማችን እንዋጋለን ሲል ዝቷል። በተጨማሪም ባሳለፍነው አርብ የተገደሉትን የቡድኑን መሪ ሐሰን ናስረላህን የሚተካ ሰው በቅርቡ እንደሚያሳውቁ ነው የተናገሩት። የሊባኖስ ጠቅላይ ሚኒስትር ናጂብ ሚካቲ በበኩላቸው ሁሉን አቀፍ ጦርነትን ለማስቆም በተባበሩት መንግስታት ድርጅት የቀረበውን የሄዝቦላህን ተዋጊዎች የድንበር አካባቢ እንቅስቃሴ የሚገድበውን የውሳኔ ሐሳብ ለመተግበር ዝግጁ መሆናቸውን አስታውቀዋል። በደቡባዊ ሊታኒ ወንዝ አቅራቢያ ከሚገኘው ስፍራ የቡድኑ ተዋጊዎቹ እንዲለቁ በማድረግ የሊባኖስ ጦር በሀገሪቱ ደቡባዊ ድንበር 30 ኪሎ ሜትር ርቀት ላይ ካለው ከወንዙ በስተደቡብ እንደሚያሰማራ ነው የተናገሩት። በዋና ከተማዋ ቤሩትና በሌሎችም የሊባኖስ አካባቢዎች የአየር ጥቃቷን አጠናክራ የቀጠለችው ቴል አቪቭ ውጥረቱን ለማርገብ ወደ ኋላ የምትል አትመስልም። እስካሁን ጦሯን ድንበር አሻግራ ባታስገባም ከሊባኖስ ጋር በሚያዋስናት በሀገሪቱ ሰሜናዊ ድንበር አቅራቢያ ከፍተኛ ወታደራዊ እንቅስቃሴ እየታየ እንደሚገኝ ሮይተርስ አስነብቧል። በስፍራው በርካታ የእስራኤል ታንኮች በመሰባሰብ ላይ እንደሚገኙ እንዲሁም ተጠባባቂ ጦሯን በአካባቢው ማከማቸቷን የጠቀሰው ዘገባው ጦሩ የሄዝቦላ ጠንካራ ይዞታ ናቸው በሚባሉ አካባቢዎች ላይ በቅርቡ የምድር ጥቃት ሊፈጽም የሚችልበት ዕድል ከፍተኛ ነው ብሏል። ዛሬ ጠዋት ላይ ወደ ድንበሩ ያቀኑት የመከላከያ ሚኒስትሩ ዮአቭ ጋላንት በዚህ ዓመት በድንበር አቅራቢያ ከሚገኙ መኖሪያቸው የተፈናቀሉ 60 ሺህ ዜጎችን ወደ ቤታቸው እንመልሳለን ብለዋል። ይህን ለማድረግ በእጃችን ላይ የሚገኝ የምድር፣ የባህርና የአየር ኃይላችን ሙሉ ለሙሉ እንጠቀማለን ሲሉ መዛታቸው ተዘግቧል።